ህዳር 1 2017 ዓመተ ምህረት በዕለተ እሑድ በማለዳ ከተለያዩ ቦታዎች የተሰባሰብን ምዕመናን ሚላኖ ከተማ ተገኝተናል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቅለቱንና በሞቱ እኛን ያዳነበትን ዓመታዊ ክብረ በዓል ለማክበር ወደ ቶሪኖ መድኃኔዓለም ቤተ ክርስቲያን ለመሄድ ተዘጋጅተናል። ከሚላኖ ፈለገ ሰላም ቅዱስ ገብርኤል ቤተ ክርስቲያን የተነሳ አውቶቡስ እንዲሁም በአማራጭ ትራንስፖርት የተጠቀሙ ምዕመናን ትናንሽ ከተሞችን እያቆራረጥን ቶሪኖ መድኃኔዓለም ደርሰናል። በዓሉ እንዴት ተከበረ? እስከ መጨረሻው ከእኛ ጋር ከሆናችሁ በአጭሩ እናስቃኛችኋለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ክርስቲያናዊ ግዴታውን ይወጡ። የመድኃኔዓለም የስቅለት በዓል በደማቁ ይከበራል። ይህም የለውጥ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰው ሥጋውን የቆረሰው መጋቢት 27 ቀን ነው። ይህ በዓል ግን በአብይ ጾም ስለሚውል በአብይ ጾም ሐዘን እንጂ ደስታ ስለሌለና በዓል ማክበር ስለማይፈቀድ ወደ ጥቅምት 27 ተዟዙሮ ደስ ብሎን እንድናከብረው ቤተ ክርስቲያን ሥርዓት ሰርታልናለች።
ነገር ዋጋ ይከፍላል። እግዚአብሔር ሲሰጥ እጁ ሰፊ ነው፣ አያልቅበትም። የሚሰጠን ደግሞ እንደ አቅማችን እንደየፍላጎታችን የሚጠቅመን ስለሆነ እግዚአብሔር አላደረገልኝም እኔ ጎሎብኛል ብለን ማማረር ማሰብም የለብንም። እግዚአብሔር ሁልጊዜ የሚሰጠው በአቅም ልክ ስለሆነ ማለት ወላጆች ለልጆቻቸው የሚገባውን ታውቃላችሁ አይደል? ልጆች ብዙ ነገር ሊጠይቁ ይችላል። ግን የጠየቁት ሁሉ ይደረጋል አይደረግም። ለምን? የሚጎዳ ነው። እሳት መጨበጥ ይፈልጋሉ ልጆች። ወላጆች ግን ስለምታውቁ ትከለክላላችሁ። እግዚአብሔር ሁልጊዜ ለሰው ልጅ የሚከለክለው ነገር የለም። ሁልጊዜ እጁ ሰፊ ነው። ዓይኖቹ እኛን ያያል ይመለከታልና ሁልጊዜ እግዚአብሔር እንዲመለከተን እንዲዳስሰን በምሕረቱ እንዲጎበኘን ለመሆን እኛ ሁላችን ጊዜ ከቤተክርስቲያን መጥፋት የለብንም። መልካም ስራ በመስራት ቅን በመሆን በየዋህነት እግዚአብሔር የሚወደውን ሀሳብ ስራ እየሰራን ከኖር እነሆ በእውነት የሚጎልብን ነገር የለም። እግዚአብሔር ያለ ዋጋ ነው የገዛን፣ በደሙ የገዛን ነፃ ያወጣን ስለወደደን። ዛሬም እግዚአብሔር ከተለያየ ችግር ነፃ እንዲያወጣን ከክፉ ነገር፣ ከፈተና፣ ከችግር የተለያየ በሰው ሕይወት ውስጥ ብዙ ውጣ ውረድ እንዳልኳቸው ያንን ሁሉ እግዚአብሔር ያውቃል። ስለዚህ እግዚአብሔር ከዚያ እንዲፈታን ነፃ እንዲያወጣን የምናስበው የምንመኘው ሁሉ እንዲሆንልን ምን መሆን ያስፈልጋል? ቅን መሆን፣ የዋህ መሆን፣ ደግ መሆን፣ በፍቅር መኖር ከተቻለ እግዚአብሔር ዛሬም አለ። እግዚአብሔር የሌለበት ጊዜ የለም ማለት ሁል ጊዜ አለ። ግን ለምን ነው የሚጎልን የምንፈልገው የማይሆን ብለን ካሰብ እኛው ጋር ችግር ስለሚኖር ነው። እና ችግራችንን እያስወገድ መላ ሕይወታችንን ለእግዚአብሔር ታምነን አገልጋዮቹ ነን በተሰጠን አገልግለን እንድንገኝ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። በዓሉን የሰላም በዓል ያድርግልን። ከዚህ በመቀጠል ወደ ትምህርት ነው የምንሄደው። ትምህርቱን የሚያስተምሩን መልአከ ገነት ቆሞስ አባ ማትያስ ናቸው። ወደ እሳቸው ወስዳችኋለሁ። ጸጥ ብለን እንድንማር እንድናዳምጥ አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደ አባታችን እንሄዳለን።